ሰላም የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። የሰዓቱን አጭር ሰበር መረጃ እየቀርብ ያለው እንደዚህ ጠቃሚ ሰበር መረጃ እንዲደርሰው የዩቲዩብ ቻናሌን subscribe በማድረግ ጀምሮ የደውል ምልክቷን መጫኑን አትዘንጉ። ወደ መረጃ አለፉ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሩሲያና ዩክሬንን ጦርነት በሰላም ለመቋጨት በዋነኝነት አሸማጋይ ሆነዋል። በዓለም ላይ ላሉ ጦርነቶች፣ ግጭቶች እና ውዝግቦች ሰላማዊ እልባት በመስጠት ያላቸው ሚና በከፍተኛ ሁኔታ አጉልተው የሚናገሩት ትራምፕ ከዚህ ቀደም በግብፅ እና በኢትዮጵያ መካከል ሰላም አምጥቻለሁም ብለዋል። በዩክሬን የተኩስ አቁም ስምምነት እንዲደርስ በአውሮፓ ሀገራት መሪዎች ግፊት እየተደረገባቸው ያለው ትራምፕ ለራሳቸው ምስክርነት ሲሰጡም ተደምጧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስድስት ጦርነቶችን ቋጭቻለሁ ሲሉ ተናገሩ። የተኩስ አቁም የሚለውን ሀረግ ሳልጠቅስ ነው እነዚህ ስምምነቶች ላይ መድረስ የቻልኩት ሲሉ ሰኞ ነሐሴ 12 2017 ዓ.ም በዋይት ሀውስ ተናገሩ። በማግስቱ እነዚህ ቋጨኋቸው ያሏቸው ጦርነቶች ቁጥር ወደ ሰባት ከፍ ብለዋል። የትራምፕ አስተዳደር የኖቤል የሰላም ሽልማት የሰላም ዋነኛ መሪውን አለፍኳቸው በማለት እንዲያበቁ አድርጓል የተባሉ ጦርነቶችን ዘርዝሯል። አንዳንዶቹ ግጭቶች ምንም እንኳን ለረጅም ጊዜ በነበሩ ውጥረቶች መንስኤ ምክንያት የተከሰቱ ቢሆኑም ለቀናት የቆዩ ናቸው። የትራምፕ በአሸማጋይነት ግጭቶችን እንዲቆሙ ያስቻሏቸው አንዳንድ የሰላም ስምምነቶች ዘላቂነታቸው ጥያቄ ውስጥ ነው። ትራምፕ ስለ ግጭቶች በሚናገሩበት ወቅት የተኩስ አቁም የሚለውን ሀረግ በተደጋጋሚ በትሩዝ ሶሻል ማህበራዊ ሚዲያቸው ላይ ጠቅሷል። እነዚህ ግጭቶች እና ፕሬዚዳንት ትራምፕ በመቋጨት ተጫውቻለሁ የሚሉትን ሚና ተመልክቷል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሰኞ ዕለት ለፕሬዚዳንት ቮሎዲሚር ዜሌንስኪ ዩናይትድ ስቴትስ የሩሲያ ጦርነት ለማስቆም በሚደረገው ማንኛውንም ስምምነት ለዩክሬን ደህንነት ዋስትና እንደምትሰጥ ተናገሩ። ትራምፕ ይህን ቃል የገቡት አርብ ዕለት በአላስካ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር መገናኘታቸው ተከትሎ ዜሌንስኪ እና የአውሮፓ አጋሮቻቸው ቡድን ባስተናገዱበት በዋይት ሀውስ በተካሄደው የመሪዎች ጉባኤ ላይ ነው። በዚህ ጉባኤ ላይ ለመካፈል በርካታ የአውሮፓ ሀገር መሪዎችም የተጓዙ ሲሆን ንግግሩ የትራምፕና የፑቲን አላስካ ጉባኤ ያለ ተኩስ አቁም ስምምነት በተጠናቀቀ በጥቂት ቀናት ውስጥ የተካሄደ ነው ሲል የዘገበው ቢቢሲ ነው። አድማጮች፣ ብታደምጣቸው ያልኳቸው አጫጭር ሰበር መረጃዎች እስካሁን የሰማችኋቸው ናቸው። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።